ይህንን ቀን ለእኛ የሰጠ አምላክ ስሙ ይመስገን። በጣም ይቅርታ የምጠይቀው ያው ይሄ ህንፃ ከተሰራ ከተገነባ በኋላ ባለው ጉባኤ የመጀመሪያ ስለሆነ ያለውንም የግንባታ ውጤቱንም አስታኮ ደግሞ እንደገና ከዚህ ከድምፅ መሳሪያ ጋር ተግባብቶ ከነበረው ጊዜ ፍጥነት አንጻር ትንሽ ጆሮ የሚረብሽ ነገር እየሰማሁ ነው። እድሜና ጤና ቢሰጠን ደግሞ እንደገና የመልአኩ አምላክ ቢፈቅድና ብንመጣ ይሄንን ነገር ቀርፈን ትንሽ የሚሻል የጆሮ ድምፅ የማይረብሽ ሆኖ እንድናገለግል እንሞክራለን። ለአሁኑ ግን ለተፈጠረው ትንሽ distortion በጣም ይቅርታ ጠይቃለሁ። ምክንያቱም ብዙ አይነት ሰው ነው እዚህ ያለው፣ ከእውቀትም አንጻር ቀላል የማይባል የሚያውቅ ሰው አለና እሱንም እናከብራለን። ስለዚህ ስለተፈጠረው ጥቂት ቢሆን የጆሮ እክል ይቅርታ ያስፈልጋችኋል። የተሻለ ነገር ደህና ድምፅ መስማት ያለባችሁ ድንቅ የእግዚአብሔር ሰዎች የእኛ ሀብት ናችሁና ለእናንተ ጆሮ መጨነቅ ይኖርብናል። ከዛ አንጻር ነው በየቤታችን ያማረና የተዋበ የመዝሙር መስሚያ ዘመን ላይ ሆነን አሁን እንደዚህ አይነት ሲሰማ ትንሽ ስለሚከብድ ለተፈጠረው ነገር ይቅርታ እየጠየቅን የአሁኑን ቁጥራችሁ ሳያይ እግዚአብሔር ገና በዝታችሁ ይህንን ደብር ይህንን ርስት በተለምዶ እዚህ ከዚህ ከሚካኤል ጀርባ ቀላል የማይባል ሰው አለ። እኔ እንኳ እስከማስታውሰው አሊታድ ሚካኤል ሲባል እሰማለሁ ድሮ ድሮ ሳንመጣ በዚህ እና የቆየ ሰፈርም ስለሆነ ብዙ ነገር እንጠብቃለን። ሳምንታዊ ጉባኤ መሆን አትዩ፣ ቤተ እግዚአብሔር ሁሉ ጊዜ ኑ። አሁን ያላችሁትን ቁጥራችሁን እንዳለ ሳይሆን አብዝቶ ይህንን ደብር በደንብ አድርገን ሞልተን የምንዘምርበት፣ የሚካኤል አምላክ የሚከብርበት፣ የመልአክ ክብር የሚታይበት ድንቅ የሆነ ጉባኤ እንዲሆን ሁላችሁም የሰውኛ ድርሻችሁን ተወጡ። ቀጣዩ እግዚአብሔር አምላክ ይጨመርበታል። ስለአሁኑ ስለሰማናችሁ ድምፃችሁ ብዛትም በጣም ደስ ብሎናል። ይህንን ደብር እንዲህ ህንፃው እንዳማረ ሰውን ደግሞ መጥቶ የሚማርበት፣ በተለይ ይህን ሳምንታዊ ጉባኤ ከሳምንት ባለፈ በከተማይቱ ደህና ጉባኤ ተሆኖ የሚወራበት የሚሰማበት መልካም ስፍራ እንዲሆን ፈቃዱ ይሁን። ደስ ስላለኝ ነው። ለመጀመሪያም ስለመጣሁ ነው። ለሚቀጥለው ስመጣ እንዲህ አይነት ዝባዝንኪ ወሬ አላበዛም። ስለ ሁሉም የተመሰገነ ይሁን። እስኪ በደንብ አድርጋችሁ አመስግኑ።